الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله نبينا محمد وعلى آله وأصحابه أجمعين. ونشهد أن لا إله إلا الله ولي الصالحين وأن محمدا عبده ورسوله الصادق الأمين. أما بعد، አላህ ስብሓነ ወተዓላ በዋነኝነት ከሰዎች የፈለገው ሁለት ነገር ነው። በጣም የምንዘነጋቸው፣ በጣም የሚያስፈልጉ የሆኑ፣ እያወቅንም የምንዘነጋቸው። አንደኛው የማይቆጠር የሆነ ኒዕማ እየለገሰን ስለሆነ ማመስገን ነው። አላህ ከኛ የፈለገው ውለታ ውያለሁ፣ አስፈላጊ ጸጋ ለግሻለሁ፣ ባለውለታችን አንተ ነህ፣ ምስጋና ይግባህ ብላችሁ አመስግኑኝ ነው። የእኛ ምስጋና ለሱ ምንም የሚጠቅመው ነገር የለም። ነገር ግን ከሃዲ መሆን የለብንም ለዋለልን ጌታችን። ሰው በባህሪው የተዋለለትን ውለታ እንደሚክድ በብዙ የቁርአን አንቀጽ ይገልጻል። ከዚያ መካከል አለም ተራ ኢላ ለዚነ በደሉ ኒዕመተ ላሂ ኩፍረን ይላል። እነዚያን የአላህን ጸጋ በክህደት የለወጡ ሰዎች አስተዋልክ ወይ፣ ተመለከቱ ሆይ? ወአሐሉ ቀውመሁም ዳረ አልበዋር፣ ከራሳቸው አልፈው ወገኖቻቸውንም ይዘው የጥፋት አገር ላይ ያሰፈሩ ይላል። ክፈሩ እያሉ ማለት አላህን በብቸኝነት እንዳያመሰግኑ እየገፋፉ። ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ፣ የአላህን ጸጋ ብትቆጥሩ አትዘልቁም። ሰው በራሱ በኩል ጎዳደሉ የሚላቸውን ስለሚቆጥር ነው ጎደሎውን የሚያስታውሰው። የተዋለለትን ቢቆጥር ግን ቆጥሮ አይዘልቀውም። እንደው አንድ ቂሳ ልንገራችሁ። አንድ ሳሊሕ ሰው ነው። ታሞ paralyze ሆኖ ለብዙ ዓመታት አልጋ ላይ ተኝቶ ነው ህይወቱን የሚያሳልፈው። ለመብላትና ለመጸዳዳት እንኳ ሰው እያገዘው። ጓደኛው ጋር ይነጋገራሉ። ሁሌ አልሐምዱሊላህ ይላሉ። እሱ እንደዛ ሆኖ ከኔና ካንተ የባሰ እኮ ሰማሁኝ፣ አልሐምዱሊላህ እንበል አለው። ከኔና ካንተ የባሰ? አዎ። ሁለታቸውም እንደዛ ናቸው። የአልጋ ቁራኛ ናቸው። ሆስፒታል ውስጥ ነው የሚኖሩት። ከኔና ካንተ የባሰ? አዎ። እገሌ የሚባል እንደኛው የሚታመም ሰው ነበረ። አንድ ቀን ቤተሰቦቹ ጠዋት ምግብ አበላልተውት አጸዳድተው ቤት ዘገት አድርገውበት ሄዱ። ጉዳያቸውን ፈጽመው ሲመለሱ በጣም አስደንጋጭ ነገር ነው። የተኛበት ፍራሽ ደም በደም ሆኗል። ምን ሆኖ ነው ብለው ሲያዩ ሰውነቱ አይንቀሳቀስም አይደል? ስለማይንቀሳቀስ አይጥ መታ እግሩን ትበላዋለች። ፈርገጥገጥ ቢል ደንግጣ ትሄዳለች። ህይወቱ እያለ መፈራገጥ እንኳን ስላቃተው ሰው ካላባረራት ምንም ማድረግ ስለማይችል እዚያው ተኝቶ የራሱን ሰውነት የሆነ አካል መጥቶ እያጠቃው ደም ሲፈስ ከማልቀስ ውጪ አልቻለም። እኔና አንተማ ትንሽ ትንሽ እንኳን እንንቀሳቀሳለን አለው።
ስንት ኒዕማ ነው አላህ የዋለልህ? እስቲ ቁጠረው፣ እንዲሁ ለማስታወስ ያህል። በዚህ አላህን አያመሰግንም። አላህ እንድናመሰግነው ፈልጓል። ምንም ስለምንጠቅመው ሳይሆን ተገቢ ስለሆነ የዋለልኝ። አለም ተረው አነ አላህ አስበገ ዐለይኩም ኒዕመሁ ዛሂረተን ወባጢና፣ የሚታይ የማይታይ ብዙ ጸጋ ለግሶ የለም ወይ? በደንብ ሰውት። አንደኛው ይሄ ነው እንግዲህ አላህ ከኛ የሚፈልገው።